ፈረንሳይ ከአንድ ወር በፊት በተካሄደው የአውሮፓ የፓርላማ ምርጫ የፕሬዝዳንት ኢማኑኤል ማክሮን ፓርቲ ክፉኛ በቀኝ አክራሪው የሶሻሊስት ብሔራዊ ራሊ ፓርቲ ከተሸነፈ በኋላ ኢማኑኤል ማክሮን በእጅጉ ተሸማቀዋል። በኋላ የፓርቲያቸውን ሽንፈት ተቀብለው ለሕዝባቸው መልእክታችሁ ደርሶኛል፣ ጥያቄያችሁ ሳይመለስ ጀንበር አትጠልቅም ብለው በአውሮፓ ፓርላማ ምርጫው ሽንፈት በበነጋታው የፈረንሳይን ፓርላማ በትነው snap election የሚባለውን አስቸኳይ ብሔራዊ ምርጫ ይጠራሉ። ይሄ ከአንድ ወር በፊት ነው። በአብዛኛው የሕዝብ አስተያየት መተንበያ ፖሎች የቀኝ ክንፉ ብሔራዊ ራሊ ፓርቲ በአብላጫ ወንበር የፈረንሳይን ፓርላማ መተማመኛ ድምፅ ያገኛል የሚል ነበር። የሶሻሊስትና ኮሚኒስት ዝመት የሚበዛበት ናሽናል ራሊ ፓርቲ ግን በአሁኑ የፈረንሳይ አስቸኳይ ብሔራዊ የፓርላማ ምርጫ ከፍተኛ ወንበሮችን ቢያሸንፍም ሦስተኛ ደረጃን ነው የያዘው። የግራ ክንፉ ኒው ፖፑላር ፓርቲ ጥምረት 182 ወንበሮችን በማሸነፍ ከኢማኑኤል ማክሮንም ፓርቲ በመላቅ አንደኛ ሆኗል። የኢማኑኤል ማክሮን ሴንትሪስት ወይም ማዕከላዊ ፓርቲ ቅንጅት ደግሞ 168 ወንበሮች በማሸነፍ ሁለተኛ ሲሆን በሰፊው እንደሚያሸንፍ የተጠበቀው ናሽናል ራሊ ፓርቲ 143 የፓርላማ ወንበሮችን አሸንፎ ሶስተኛ ደረጃን ይዟል። 143 ወንበሮችን ቢሆኑ ትንሽ አይደለም እየተባለ ነው። የፈረንሳይ ፖለቲካ ወደ ትርምስ መግባቱን ያሳያል በተባለው በዚሁ ማክሮን በጠሩት የፓርላማ ምርጫ ሶስቱም ፓርቲዎች የፓርላማውን አማካይ ወንበር ማሸነፍ አቅቷቸው ወይም መተማመኛ ድምፅ አጥተው ፍጹም በአይዲዮሎጂና በአቅጣጫ የማይገናኙ ፓርቲዎች ወዲያና ወዲህ የሚጓተቱበት ፓርላማ ይሆናል በሚል በሰፊው ተሰግቷል። በሕዝቡ ምርጫ መሰረት ፓርቲዎቹ አብረው መስራት ይገደዳሉ። ግን በአቅጣጫ በፖሊሲና ስትራቴጂ ፍጹም ተቃራኒ ስለሆኑ ሀገሪቷን ወደ ፖለቲካዊ ቀውስ ይከቷታል ነው ስጋቱ። የፕሬዝዳንት ኢማኑኤል ማክሮን ሴንትሪስት ፓርቲ በዚሁ ፕሬዝዳንቱ በጠሩት አስቸኳይ የፓርላማ ምርጫ ክፉኛ በሌሎች ፓርቲዎች መሸነፉና የነበረውን መተማመኛ ድምፅ ማጣቱን ተከትሎ ጠቅላይ ሚኒስትር ጋብርኤላ አታል የሥራ መልቀቂያ ደብዳቤ ለማክሮን አስገብተዋል። ውሳኔ የማይሰጥና ወዲያና ወዲህ የሚጓተት የትርምስ ፓርላማ ይዘን ስራዬን አልቀጥልም ብለዋል ሰውየው። ፕሬዝዳንት ማክሮን ለሀገሪቱ መረጋጋት ሲባል ጠቅላይ ሚኒስትር አታል ለጊዜው ስራቸው ላይ እንዲቆዩ ለምነዋቸዋል ነው የተባለው። ፕሬዝደንቱ ደግሞ አሁን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጉባኤ ወደ አሜሪካ መሄድ አለባቸው። ፖል ኪርቢ የአውሮፓ የፖለቲካ ተንታኝ ነው እንዳለው ፕሬዝዳንት ማክሮን ልክ እንደ ፓርላማ አስቸኳይ ምርጫ ጥሪያቸው ሁሉ snap prime minister ወይም አስቸኳይ ጠቅላይ ሚኒስትርም ሾመው መሄድ አይችሉም ይላል። ማን የቤት ውስጥ ስራውን ይስራ? የሀገሪቱ አለመረጋጋት እዚሁ ጀመረ ማለት ነው። የፈረንሳይ የገንዘብ ሚኒስትር ብሩኖ ላሜር ፈረንሳይ አሁን የተከፋፈለ ፓርላማና የፖለቲካ ቀውስ ውስጥ መግባቷ የመጀመሪያው የሚያስከትለው አደጋ የፈረንሳይ የኢኮኖሚ ማሽቆልቆልና የገንዘብ ቀውስ ይሆናል ሲሉ አስጠንቅቀዋል። ጥያቄው ማክሮን ጠቅላይ ሚኒስትር ጋብርኤላ አታል ለጊዜው በኃላፊነት ቆዩ ማለታቸው ምን ያህል ርቀት ይሄዳል የሚለው ነው። ካሁኑ በሕዝብ ድምፅ ወደ ፓርላማው የዘለቁትና በርካታ ወንበሮችን ያሸነፉት የግራ ዘመሙ ኒው ፖፑላር ፓርቲና የቀኝ ዘመሙ ሶሻሊስት ናሽናል ራሊ ፓርቲ ምርጫውን አሸንፈናል፣ መንግስት የመመስረት መብትም ተጎናጽፈናል፣ ጠቅላይ ሚኒስትር እንድንሾም ፕሬዚዳንት ማክሮን አሁኑኑ ትዕዛዝ ማስተላለፍ አለባቸው እያሉ ነው። ስልጣን በመያዝ አቅጣጫ ካሁኑ የፈረንሳይ ፓርላማ ትርምስ ውስጥ እየገባ ነው ማለት ነው። ማክሮን አጣብቂኝ ውስጥ ናቸው። የሆነ ሆኖ ፕሬዚዳንት ማክሮን ከፈረንሳይ 577 ወንበሮች በድምሩ በርካታ 325 መቀመጫዎችን በፓርላማው ካሸነፉት ኒው ፖፑላር ፓርቲና ብሔራዊ ራሊ ፓርቲ ጋር መስራት ይገደዳሉ። ስልጣን ማጋራትም ይገባቸዋል እንጂ የፕሬዝደንትነት ስልጣናቸው በአሁኑ ምርጫ ሽንፈታቸው አይነካም። 3 ዓመት የሥራ ዘመን ይቀራቸዋል። በቀሪው የሥራ ዘመናቸው ግን የወትሮ አይነት ፓርቲያቸው የፈለገውንና የመረጠውን መወሰን አይችሉም። የፈረንሳይ ሕዝብ ከኒዮ ሊበራሊዝም አመራር ያፈነገጠበት ትልቁ የፖለቲካ አቅጣጫ ቅልበሳ ተደርጎ ተወስዷል። የአሁኑ ምርጫ ሕዝቡ አካታችና ፍትሐዊ ናቸው ያላቸውን ሚዛን ለማስጠበቅ ይመስላል የሶሻሊስትና ኮሚኒስት ቁመና ያላቸው ፓርቲዎችን ወደ ስልጣን አምጥቷል ተብሏል። የኒዮ ሊበራል ካምፑ እነዚህን የፈረንሳይ ሶሻሊስት ፓርቲዎች አምባገነንና ጽንፈኛ ይላቸዋል። የማክሮን ምዕራብ ዘመም ሊበራል አይዲዮሎጂያቸው ደግሞ የኑሮ ደረጃ ልዩነትና ከፍተኛ የዋጋ ንረት በማስከተል የፈረንሳይ መካከለኛ ገቢ ዜጋውን የጎዳው ነው ይባላል። ማክሮን በጠሩት snap election ታዲያ ህዝቡ ሚዛናዊና እኩልነትን የሚያቀነቅኑትን ግራና ቀኝ ዘመም ፓርቲዎችን መርጧል። ታዛቢዎች በፈረንሳይ የፖለቲካ ርዕዮተ ዓለም መታጠፍ ወይም ideological fracture እየተፈጠረ ነው ይላሉ። ለሚቀጥሉት 3 ዓመታት እነዚህን የግራና የቀኝ በርዕዮተ ዓለም አመለካከት የሚጓተቱ ፓርቲዎችን ይዘው ፕሬዚደንት ማክሮን አብረው መስራት ይገደዳሉ። ከነራስ ምታቱ ህዝቡ በድምፁ የፈረንሳይን የአንድ ወገን ለባለ ሀብቶች የወገነ ስርዓት ሚዛን ለማስያዝ የወሰነበት ምርጫ ነው ተብሏል።